ስለ control flow እንመለከታለን። Control flow ማለት የተለያዩ condition ኦችን check እያደረግን output የሚሰጠን ነው ማለት ነው። እና በዚህ ስር if አለ፣ if conditional statement አለ፣ for loop አለ፣ እንዲሁም while loop አለ ማለት ነው። እና እነዚህን እንመለከታለን። በመጀመሪያ ደረጃ ስለ if loop፣ if condition እንመለከታለን ማለት ነው። እና if condition basically ምንድነው የሚሰራልን? Logical operator ኦችን በመጠቀም ውሳኔ እንዲሰጥ ያደርግልናል ማለት ነው። Based on ከሰጠነው condition እየተነሳ output ይሰጠናል ማለት ነው። ለምሳሌ አንድ የተማሪዎች grade አሰጣጥ እንመለከታለን። Let እንበልና አንድ ተማሪ ከ90 በላይ ካመጣ A+ ነው፣ grade አሰጣጥ system ማለት ነው። ከ80 በላይ ከመጣ ደግሞ B+ እንተውና ለማቅለል B፣ ከ60 በላይ ከሆነ C፣ እንደዛ እያለ የ normal grade አሰጣጥ የሚሰራልን በ if else ተጠቅመን ማለት ነው። በ if else conditional statement ተጠቅመን እንሰራለን ማለት ነው። ስለዚህ መጀመሪያ variable declare እናድርግ። Grade የሚል variable create እናደርጋለን። ስለዚህ ለምሳሌ የ grade value ተማሪው 75 ነው ያመጣው እንበልና፣ ስለዚህ አሁን የምንሰራው ምንድን ነው? Based on የ grade ን condition እያየን፣ የውጤት ያመጣው ውጤት እያየን grade እንሰጣለን ማለት ነው። ስለዚህ if condition ለመስራት if የሚለውን statement ከጻፍኩኝ በኋላ grade የሚለውን variable እጽፋለሁ ማለት ነው። ከዛ በኋላ condition ነው። ስለዚህ if grade greater than or equals to 90 print your grade is A። ስለዚህ ጋር ምንድን ነው የሰራነው? If statement ላይ grade ኡ 90 ወይ ደግሞ ከ90 በላይ ከሆነ grade ኡ A እንደሆነ print ያደርጋል ማለት ነው። በመቀጠል ሁለተኛ condition ኣችን ደግሞ elif ነው። Elif ማለት ይሄ condition ትክክል ካልሆነ ወይ ደግሞ ይሄን condition true ካልመጣ ይሄኛውን condition check አድርግልኝ ማለት ነው። ስለዚህ ጋር ምን አደርጋለሁ? Grade greater than or equal to 80 print your grade is B። So አሁንም ሶስተኛ condition ይኖረኛል። ለምን? ከ60 በላይ ከሆነ C እንዲሆን እናደርጋለን ማለት ነው። Greater than or equals to 60 ከሆነ print your grade is C። በመጨረሻ ላይ ደግሞ else። ስለዚህ እዚህ ጋር በዝርዝር እንመለከታለን። መጀመሪያ variable grade የሚባል variable create አደረግን። ስለዚህ 75 assign አደረግን ማለት ነው። ስለዚህ ይሄ block ምንድነው የሚሰራልን? የ if statement ኡ የመጀመሪያ if statement grade ከ90 በላይ ነው አይደለም የሚለውን check ያደርግልናል ማለት ነው። If grade greater than or 90፣ grade ኡ ከ90 ወይ ደግሞ ከዛ በላይ ከሆነ ይሄኛውን code execute ያደርጋል ማለት ነው። ስለዚህ grade ኡ fail ካደረገ፣ ከ90 እና ከ90 በላይ ካልሆነ ሁለተኛውን condition check ያደርጋል። Elif ማለት ይሄኛውን fail ካደረገ ይሄኛውን condition test አድርግልኝ ማለት ነው። Then ይሄኛውን condition test ያደርጋል።
So ይሄኛውን condition test ያደርግና ይሄ condition ትክክል ካልሆነ ሶስተኛውን condition test ያደርጋል ማለት ነው። So በመጨረሻ ደግሞ else። Else ማለት ከላይ የተጠቀሱት condition ኖች false ከሆኑ፣ true ካልሆኑ ይሄኛውን print አድርግልኝ ማለት ነው። ይሄ default value ነው። ከላይ ያሉት condition ኖች ካልተሟሉ ይሄንን print ያደርግልናል ማለት ነው። ለምሳሌ run ባደርገው "Your grade is C" የሚል ውጤት ሰጥቶኛል። ለምን? 75 ከ60 በላይ ነው፣ ከ80 በታች ነው ማለት ነው። ስለዚህ grade ኤ ምንድነው? C ነው ማለት ነው። Let እንበልና ይሄ 25 ላድርገው። 25 እዚህ condition ኖች ላይ አልተጻፈም። 90 ላይም የለም፣ 80 ላይም 60 ላይም የለም። ስለዚህ run ብለው ግን "Your grade is F" ይለኛል ማለት ነው። ለምንድነው "Your grade is F" የሚለኝ? እነዚህ condition ኖች እንዳለ fail አድርገዋል። ስለዚህ መጀመሪያ ምን ያደርጋል? 25 ከ90 ጋር ያወዳድራል፣ false ነው። Then ዝቅ ይልና 25 ከ80 ጋር ያወዳድራል፣ false ነው። 25 ከ60 ጋር ያወዳድራል፣ false ነው። ስለዚህ በመጨረሻ እነዚህ condition ኖች በሙሉ false ስለሆኑ ይሄኛውን print ያደርግልኛል ማለት ነው። ስለዚህ if else loop፣ if else condition በዚህ መልኩ መስራት ይቻላል ማለት ነው። ለምሳሌ እኛ ከ user ኡ input መቀበል ብንፈልግ፣ አሁን normally እዚህ ጋር እያደረግን ያለነው ምንድን ነው? Variable create እናደርጋለን፣ then value ን assign ነው የምናደርገው። ነገር ግን user ኡ ያ ተጠቃሚው ራሱ እንዲያስገባ ከፈለግን የ input method እንጠቀማለን ማለት ነው። ስለዚህ let እንበልና አሁን የ voting system እንሰራለን። Voting system ማለት የምርጫ ማለት ነው። አንድ ሰው እድሜው 80 ከሆነ፣ no፣ 18 ከሞላው እና ኢትዮጵያዊ ከሆነ መምረጥ ይችላል። እና ኢትዮጵያዊ ካልሆነ ደግሞ መምረጥ አይችልም የሚለውን እንሰራለን። ከዛ በፊት ግን ሰውየው እኛ የተመዝጋቢዎች እንትን ስለማናቅ፣ የተመዝጋቢዎች እድሜ ስለማናቅ ተመዝጋቢዎች data ቸው ራሳቸው እንዲያስገቡ እናደርጋለን ማለት ነው። ስለዚህ ይህንን ለማድረግ በመጀመሪያ ደረጃ age የሚል variable create እናደርጋለን። Age የሚል variable create ካደረግን በኋላ ስለዚህ input የሚለውን እንጠቀማለን ማለት ነው። Input method ከ user ኡ ከተጠቃሚው value እንድንቀበል ያደርገናል ማለት ነው። ስለዚህ enter your age፣ ይሄ ምንድን ነው የሚያደርግልን? ለ user ኡ እድሜው እንዲያስገባ ይጠቅሰዋል ማለት ነው። በመቀጠል ደግሞ nationality input ስለዚህ ይሄኛው ደግሞ ከ user ኡ nationality ይቀበላል ማለት ነው። በመቀጠል የምናደርገው ምንድን ነው? Test እናደርጋለን። ሰውየው እድሜው ከ18 ዓመት በላይ ሆኖ እንዲሁም ዜግነቱ ኢትዮጵያዊ ከሆነ መምረጥ ይችላል። Otherwise መምረጥ አይችልም ማለት ነው። ስለዚህ ምን እናደርጋለን? If age equals to 18 and nationality equals to Ethiopia። እነዚህ ሁለቱ condition ኖች ትክክል ከሆኑ print "You are eligible to vote." Else print "You are not to vote." ስለዚህ እዚህ ጋር basically ከ user ኡ data ከተቀበልን በኋላ condition ኑ test ያደርጋል። Condition ኑ true ከሆነ eligible to vote፣ false ከሆነ ደግሞ "You are not eligible to vote" ይላል ማለት ነው። ስለዚህ ለምሳሌ enter your age፣ እድሜ 19ን አድርገው፣ then በመቀጠል nationality ኢትዮጵያ። ስለዚህ ምን አለኝ? "You are eligible to vote" አለኝ። So ለምንድን ነው እንደዛ ያለኝ? ሁለቱ condition ኖች true ሆነዋል ማለት ነው።
ባለፈው logical operator ላይ እንዳየነው and አለ፣ or አለ። እነሱን ተጠቅመን እንትን ማድረግ እንችላለን። And ከሆነ ሁለቱም statement ኦች፣ ሁለቱም condition ኦች true መሆን አለባቸው። ስለዚህ if age ኡ 18 ከሆነ እና ዜግነቱ ኢትዮጵያዊ ከሆነ መምረጥ ይችላል ማለት ነው። ከሁለቱ አንዱ condition fail ካደረገ ፕሮግራማችን ወደ ምን ይሄዳል? ወደ else ይሄዳል ማለት ነው። ለምሳሌ እድሜን 20 አድርገው፣ ስለዚህ የመጀመሪያው condition true ነው። ዜግነት ግን ለምሳሌ ምን በለው፣ ሌላ ሀበሻን በለው፣ ሀበሻ የሚባል ዜግነት ባይኖርም፣ ስለዚህ ምን አለኝ? You are not eligible to vote፣ መምረጥ አትችልም። ለምን? አንዱ condition ትክክል ነው፣ እድሜ 20 ነው። ስለዚህ okay፣ እዚህ ጋር አንድ ስህተት ፈጽሜያለሁ። ለምን? Greater than or equals to ነው መሆን ያለበት እዚህ ጋር፣ ምክንያቱም double equals to ካረኩት 18 ውጭ ከሆነ አይሰራም ማለት ነው። Let እንበልና ለምሳሌ እድሜ 20 አድርጌ nationality Ethiopian ብለው፣ sorry፣ እድሜ 20 nationality ኢትዮጵያ፣ እንደምትመለከቱት you are not eligible ብሎኛል። ለምንድን ነው? እዚህ ጋር ያለው condition ስህተት አለበት ማለት ነው። ይሄ equals to ሳይሆን greater than or equal to ነው መሆን ያለበት። አሁን run ብለው normally ይሰራል ማለት ነው። 20 you type error not supported between instance of string and int። Okay፣ እዚህ ጋር ምን አይነት error ገጠመን መሰላችሁ? እዚህ ጋር ያለው input age የሚለው input string ነው። ስለዚህ string ደግሞ በዚህኛው method ማነጻጸር አንችልም ማለት ነው። ስለዚህ ምን ማድረግ አለብን? Age ን ወደ integer መቀየር አለብን ማለት ነው። Age equals to int age። አሁን age ን 20 አድርገው። ስለዚህ Ethiopian you are not eligible to vote፣ ያ Ethiopian ስላልኩት ነው እዚህ ጋር። ነገር ግን ይችኛዋ age 20፣ okay፣ ኢትዮጵያ so you are eligible to vote ብሎኛል። እና እዚህ ቅድም 20 ሳድርገው ለምንድን ነው እምቢ ያለኝ? ይሄኛው basically ከ user የምናስገባው input Python understand የሚያደርገው እንደ string ነው። ግልጽ ነው። እንደ string ስለሆነ greater than or equals to የምናደርገው ደግሞ የ mathematical ቁጥሮች ጋር ነው። 18 ከ20 ይበልጣል ነው እንጂ 18 ከ20 ይበልጣል value integer ወይ float መሆን አለበት። ስለዚህ ከዛ አንጻር ወደ integer ቀይሬዋለሁ ማለት ነው። እና ሌላኛው ግን እዚህ ጋር አንድ የቀረ ነገር ምን አለ? Let እንበልና እድሜ 20 አድርጌ nationality ኢትዮጵያ ብለው you are not eligible ነው የሚለኝ። Eligible አይደለም። ለምን? ኢትዮጵያ የሚለው የመጀመሪያው small letter ነች፣ እዚህ ጋር capital letter ነው። እና user ኦች ደግሞ እኛ ግማሹ በ capital letter ያስገባል፣ ግማሹ በ small letter ላይ ያስገባ ይችላል። ስለዚህ ይሄኛውን በካፒታል ማስገባ በ small ማስገባ ወደ normally ይችኛዋ ጋር match ማድረግ ምንፈልግ ከሆነ ምን እናደርጋለን? ስለዚህ nationality የሚለው title method እንጠቀማለን ማለት ነው። ስለዚህ ምን ያደርግልናል? Nationality dot title። አሁን ይሄ ምን ይሰራል? User ኡ input ሲሰጥ የመጀመሪያውን letter፣ የመጀመሪያውን character ወደ capital letter ይቀይረዋል። በ title style ያስቀምጠዋል ማለት ነው። አሁን እንሞክረው። Okay፣ ኢትዮጵያ፣ ይሄ ኢትዮጵያን ያልኩትና ኢትዮጵያን ልበለው። Let 20 ኢትዮጵያ። ስለዚህ እዚህ ጋር still አልተስተካከለም።
Nationality እስኪ እዚህ ጋር print nationality ልበለውና check እናድርግ። 20። So አልቀየረልኝም። Nationality ወደ title style አላመጣውም። Error ኡ የምን error እንደሆነ check እናደርጋለን ማለት ነው። ስለዚህ title የሚባለው method nationality እንደዚህ መስራት ነበረበት፣ ነገር ግን እየሰራ አይደለም። Error programming ላይ ኮድ ስታደርጉ ብዙ ጊዜ error ያጋጥማችኋል። ስለዚህ error ሲያጋጥማችሁ ተስፋ መቁረጥ ሳይሆን እያንዳንዱን error የገጠመበት ቦታ ድጋሚ assess ማድረግ ነው። ስለዚህ እዚህ ጋር nationality የሚል variable create አደረግን። Variable ደግሞ ከ user ነው input የሚቀበለው። ስለዚህ user ኡ input ኡ ሲሰጠው ወደ title እንቀይረዋለን። Title ማለት የመጀመሪያ character ኦቹ capital letter ያደርጋል ማለት ነው። ስለዚህ እዚህ ጋር Ethiopian የሚለውን condition ኣችን የመጀመሪያው letter capital letter ስለሆነ ማንኛውም የሚገባውን input ወደ capital letter ይቀይራል። Then እዚህ ጋር if age greater than equals to 18 መሆኑን check ያደርጋል። Nationality ደግሞ Ethiopian መሆኑን check ያደርግና ይሄ ውጤት ይሰጠናል። Okay፣ አሁን ችግሩ የት ጋር መሰላችሁ? እዚህ ጋር ነው ያለው ችግር። Nationality የሚለው value ከቀየርን በኋላ assign አላደረግነውም ወይ ደግሞ nationality የሚለው update አላደረግንም፣ አሊያም ደግሞ አዲስ variable name ሰጥተን assign አላደረግነውም ማለት ነው። ስለዚህ ይሄኛውን solve ለማድረግ nationality የሚለውን update አደርጋለሁ ማለት ነው። እዚህ ጋር ምንድን ነው የሰራሁት? User ኡ ያስገባውን input nationality የሚለው variable ላይ store አረኩት ማለት ነው። ስለዚህ ይሄ nationality የሚለው variable store ካደረግኩት በኋላ title method ተጠቅሜ ወደ የመጀመሪያውን letter ወደ capital letter እንዲቀየር አደረግኩት ማለት ነው። ሰውየው small letter አስገባ፣ capital letter አስገባ፣ በፈለገው መልኩ ቢያስገባ የመጀመሪያውን word capital አድርጎ ሌላው small letter እንዲያደርግ ነው የሚያደርግልን። ስለዚህ ይሄ ወደ title የቀየርኩት የ nationality value nationality የሚል variable ላይ በድጋሚ ያስቀመጥኩት ማለት ነው። ስለዚህ አሁን ላይ ማወዳደር እችላለሁ። ይሄኛው run የሚለው print ኡ ለ debugging ያደረግኩት print ስለማያስፈልገኝ run ልበለውና ለምሳሌ እድሜ 20፣ nationality small letter አድርጌ Ethiopian ልበለው። እንደምትመለከቱት "You are eligible to vote" ብሎኛል። በመቀጠልም age 20 አድርጌ ሁሉም capital letter ላድርገው እስኪ፣ "You are eligible to vote።" ስለዚህ user ኡ ለምሳሌ ሰዎች እንደየ mood ኣቸው ነው የሚጽፉት። ግማሹ capital letter አድርጎ ይጽፋል፣ ግማሹ small letter እና እንደዚህ ሲሆን ፕሮግራሙ ራሱ ወደ አንድ አይነት አጻጻፍ style ቀይሮ ያወዳድርልናል ማለት ነው። ስለዚህ and እዚህ ጋር ሁለቱም condition ኦች true ሲሆኑ ብቻ ነው የሚሰራው ማለት ነው። ስለዚህ ሌላ ደግሞ or የሚባል አለ። እንደምታውቁት or ከሁለቱ አንዱ condition true ከሆነ ነው የሚሰራው ማለት ነው። ስለዚህ ጋር አሁን ለምሳሌ or ብንጠቀም ምንድን ነው ማለት ነው? ኢትዮጵያ ውስጥ ምርጫ ለመምረጥ እድሜ ከ18 ዓመት በላይ መሆን አለበት ወይም ደግሞ ዜግነት ኢትዮጵያዊ መሆን አለበት ማለት ነው። ይሄ አያስኬድምና ሌላ example create እናድርግ እስኪ። ለምሳሌ የሆነ ጨዋታ አለ፣ ፓርክ ማለት ነው። ልጆቹ play ያደርጋሉ። ፓርኩ ላይ ለመግባት እድሜው ከ10 ዓመት በላይ መሆን አለበት፣ ከ60 ዓመት ደግሞ በታች መሆን አለበት ማለት ነው የሚል example ብንጠቀም ይሄ ራሱ and statement ነው የሚሆነው። Mathematically የሚሰጥ example ልስጣችሁ። ለምሳሌ x equals to 50፣ y equals to 40። ስለዚህ እዚህ ጋር if x less than 50 or y greater than 30, print space ላድርግ pip 8 convention ለመጠበቅ your works። So እዚህ ጋር ምንድን ነው else እንበልና ስለዚህ እዚህ ጋር መጀመሪያ ምን ያደርጋል? ይችኛዋ logic print እንዲያደርግ ከተፈለገ ከሁለቱ አንዱ condition true መሆን አለበት። X ከ50 በታች መሆን አለበት፣ Y ደግሞ ከ30 በላይ መሆን አለበት ማለት ነው። ሁለቱ false ከሆነ ደግሞ ይሄኛውን print ይደረጋል። ለምሳሌ ይሄኛውን assess እናድርግ። X less than 50፣ X ከ50 ያነሰ ነው ይላል። ይሄ አሁን false ነው። ለምን? X 50 ነው ማለት ነው። ከ50 ያነሰ ሳይሆን 50 ነው። Y ደግሞ ከ30 መተለቅ አለበት ይላል። ነገር ግን Y ከ40 ነው። ስለዚህ ሁለቱም ይሄ false ነው፣ ይሄ true ነው። ስለዚህ ከሁለቱ አንዱ true ከሆነ ይሄ execute ይሆናል። ሁለቱ ደግሞ false ከሆኑ ይሄ ምን ያደርጋል ማለት ነው? Execute ያደርጋል። ለምሳሌ y less than 30 እንበለውና ስለዚህ your operator doesn't work የሚለው execute ይሆናል ማለት ነው። ስለዚህ and operator ሲሆን ሁለቱም true መሆን አለባቸው። Or operator ደግሞ ከሁለቱ አንዱ true መሆን አለበት ማለት ነው። ሌላኛው የ control flow ውስጥ የሚካተቱት for loop እና while loop አሉ እና ከነዚህ ውስጥ for loop በመጀመሪያ እንመለከታለን። For loop ማለት list ላይ፣ tuple ላይ ወይ ደግሞ string ላይ iterate እያደረገ value የሚሰጠን ነው። ለምሳሌ ቅድም create ያደረገነው student list ን create እናደርግና እንዴት እንደሚሰራ እንመለከታለን። ስለዚህ ይህን list create ካደረግን በኋላ የምንፈልገው ምንድን ነው? በእያንዳንዱ item በእያንዳንዱ ተማሪ እየሄደ ለሁሉም እንኳን ደህና መጣችሁ የሚል text እንዲልክላቸው ነው የምንፈልገው። Output እንዲሰጠን ነው የምንፈልገው። Text የሚልክ output እንዲሰጠን ነው የምንፈልገው። ስለዚህ ይህንን for loop በመጠቀም ማሳካት እንችላለን ማለት ነው። For students, student in students print, okay, formatted print እንጠቀማለን። Welcome student። ስለዚህ ይሄ run ብንለው ሁሉንም ተማሪዎች welcome እያለ welcome ይላቸዋል ማለት ነው። እና እዚህ ጋር እንደምትመለከቱት list create አድርገናል፣ የተማሪዎች ስም ዝርዝር ማለት ነው። እና for loop ምንድነው የሚሰራው? እያንዳንዱ ተማሪ ጋር እየሄደ iterate ያደርጋል ማለት ነው። ስለዚህ student variable ምንድነው የሚሰራው? እዚህ ጋር student variable ነው። እናንተ የፈለጋችሁትን ስያሜ መስጠት ትችላላችሁ። ስለዚህ ይሄኛው loop student ከሚለው list ላይ iterate ያደርጋል። Iterate ማለት check እያደረገ ይሄዳል ማለት ነው። ለምሳሌ student የሚለው list ላይ መጀመሪያ አብዱ አለ። ስለዚህ አብዱ የምትለዋን ለ student assign ያደርጋል። ከዛ ይቀጥልና check ያደርጋል። List አለ፣ value አለ፣ አሊ የሚለውን assign ያደርጋል። በመቀጠል ሄሌን የሚለውን assign ያደርጋል። በመቀጠል አበበ የሚለውን assign ያደርጋል። ስለዚህ ከዚህ በኋላ ደግሞ check ሲያደርግ ምንም አይነት list የለም። So ስራው እዚህ ጋር ያቆማል ማለት ነው። እና then assign ካደረገ በኋላ welcome ይልና ለእያንዳንዱ ተማሪ ስሙን እየጠቀሰ እንኳን ደህና መጣ የሚል text ያመጣል ማለት ነው። ይሄ list ላይም እንደዚህ ነው የሚሰራው። በተጨማሪ ደግሞ tuple ላይም እንደዛ ይሰራል። String ላይም ለምሳሌ tuple እና list ተመሳሳይ ስለሆኑ string ላይ ላሳያችሁ። እዚህ ጋር አንድ ስም እንጥቀስ፣ Python። አሁን Python ላይ እያንዳንዱ ፊደል ላይ string equals to Python፣ then እዚህ ጋር for x in Python in name, sorry, print name, no, print x። አሁን ይሄ run ብንለው ምንድነው የሚሰጠን? እንደምትመለከቱት እያንዳንዱን ፊደል ነው print የሚያደርግልን እና ምንድን ነው የሚሰራው? Python የሚል string አለ። Then ይሄ Python string for loop ኡ name ከሚለው variable loop ያደርጋል ማለት ነው። P ን መጀመሪያ p ን access ያደርግና ለ x assign ያደርጋል። ይቀጥላል y እያለ እስከ መጨረሻ ይሄድና የመጨረሻው value ሲደርስ assign አድርጎ ስለጨረሰ result ኣችንን print ያደርግልናል ማለት ነው። እና በተጨማሪ ደግሞ ሬንጅን መጠቀም ይችላል። ለምሳሌ ከ1 እስከ 100 ቁጥር generate አድርጉ ቢባል በቀላሉ for loop ሙሉን generate ማድረግ ይችላል ማለት ነው። ስለዚህ ምን ማድረግ እንችላለን? For x in range 100 ካልን ያው ከ0 ጀምሮ እስከ 99 ይሰጠናል ማለት ነው። እዚህ ጋር ረስቼ ነው። አሁን run ስለው እንደምትመለከቱት ከ0 ጀምሮ እስከ 99 value ይሰጠኛል ማለት ነው። እና እስኪ አሁን ደግሞ ውስብስብ ያለ example ልስጣችሁና ምንድን ነው የምትሰሩት? List even number የሚል variable list create ታደርጋላችሁ ማለት ነው። Even number የሚል list create ካደረጋችሁ በኋላ even number የሚለው list empty list ነው የሚሆነው። ስለዚህ በ for loop even number ኦች የሁለት ብዜቶች የሆኑ ቁጥር እስከ 20 ያሉ ቁጥሮችን add እያደረገ እንዲሄድ የሚሰራ ፕሮግራም create ታደርጋላችሁ። ስለዚህ እናንተ ሞክሩትና ከእናንተ ሙከራ በኋላ እኔ እንትኑን እሰራዋለሁ። So ቪዲዮውን አቁሙና ወደ practice ግቡ። So I hope ሰርታችሁት ይሆናል ብዬ ተስፋ አደርጋለሁ። ስለዚህ አብረን እንሞክረው። Requirement ኡ ምን ነበረ? በመጀመሪያ ደረጃ even number ከ2 ጀምሮ እስከ 20 ያሉ even number ኦችን print እንዲያደርግልን ነው requirement ኡ። So even number የሚል list create አድርገናል። እያንዳንዱ value ወደዚህ list መግባት አለበት ማለት ነው። ስለዚህ መጀመሪያ for number in range፣ ስለዚህ አሁን ብዜቱ ነው check የምናደርገው። 20 ሊሰጠን የሚችለው በሁለት ተባዝቶ ስንት ነው? 10 ነው ማለት ነው። ስለዚህ 10ን output ለማድረግ range እስከ ምን መሆን አለበት? እስከ 11 መሆን አለበት ማለት ነው። ስለዚህ ይህን range ሰርተናል። አሁን ለምሳሌ ይህን print እንበለውና number ን print ብለው ያው check እያደረግን እንድንሄድ እንደምትመለከቱት ከ0 እስከ 10 ነው የሰጠኝ እና እኔ የምፈልገው ግን እዚህ ጋር even number ብቻ እንዲሰጠኝ ነው ማለት ነው። So ምን አደርጋለሁ እዚህ ጋር number equals to number times 2። So አሁን print ብለው ምን እንደሚሰጠኝ እንመለከታለን። እንደምትመለከቱት ከ0 እስከ 20 ያሉ value ዎችን ሰጥቶኛል ማለት ነው። እና ከ0 እስከ 20 value ሰጥቶኛል። ነገር ግን እኔ የምፈልገው ምንድነው? List ላይ እንዲገባ ነው። እዚህ ጋር list እንዲገባ ነው። ስለዚህ ወደ list እንዲገባልኝ የምፈልግ ከሆነ ምን method እጠቀማለሁ ማለት ነው? Append method እጠቀማለሁ ማለት ነው። ስለዚህ እዚህ ጋር list ኤን call አድርግና even number የሚል list አለኝ dot append፣ then append እንዲሆን የምፈልገው ይህ variable ነው፣ number የሚለው variable ነው ማለት ነው። Number። ስለዚህ አሁን ላይ ምን አድርገናል ማለት ነው? እያንዳንዱ number ማለትም ከ0 ጀምሮ እስከ 11 ባለው iterate እያደረገ then በሁለት ያባዛል። Even number ኦችን ወደ ምን ያደርጋል? ወደ even number የሚለው list ላይ print append ያደረገ ያስገባልኛል ማለት። ስለዚህ በመጨረሻ even number የሚለውን print ሳደርገው እንደምትመለከቱት የ odd number፣ የ even number sorry list ሰጥቶኛል ማለት ነው። ስለዚህ በዚህ መልኩ መስራት ይቻላል። ሌላኛው ደግሞ Python ላይ ምን አለ? List compression የሚባል አለ። ሌላኛው list compression ነው። List compression ማለት የ for loop ን በቀላል በአንድ መስመር እንድንሰራ የሚያደርገን ነው። ለምሳሌ አንድ example እንይና የቅድሙን example ተማሪዎች አሉ። ተማሪዎቹ እነዚህ ሶስት ተማሪዎች አሉና ስለዚህ ከእነዚህ ሶስት ተማሪዎች ውስጥ በስማቸው A ያለውን ማውጣት ነው የምንፈልገው። ሌላ አራተኛ ጨምር መሀል ላይ A ያለው። ስለዚህ ስማቸው ላይ A alphabet ያለው ከመጀመሪያም ይሁን ከመሀልም ይሁን አውጥቶ ለብቻው እንዲለይልን ነው የምንፈልገው ማለት ነው። ስለዚህ እንደዚህ እንዲያደርግልን new students የሚል ባዶ list create አደርጋለሁ። ስለዚህ አሁን የምሰራው for loop ምንድነው የሚሰራልኝ? ከ students ከሚለው list ላይ ስማቸው ላይ A ያለባቸው ተማሪዎችን እየለየ ወደ new student list ላይ ያስገባልኛል ማለት ነው። So for student in students፣ ቅድም እንደነገርኳችሁ የ student የሚለው variable name ነው። እናንተ የፈለጋችሁትን ማድረግ ትችላላችሁ ማለት ነው። So እነዚህ ተማሪዎች ላይ ስማቸው ላይ A ያለበት ነው ያልነው አይደለ? ስለዚህ ይሄንን condition እንሰራለን። If condition እንሰራለን። If A in student፣ student ላይ A ካለ፣ ማለትም student ብለን እዚህ ጋር iterate ያደረግነው ማለት ነው። ከዚህ list ያወጣነው student ላይ A ፊደል ካለ so ወደ አዲሱ list ኣችንን append አድርግልን እንላለን ማለት ነው። ስለዚህ እዚህ ጋር check ያደርጋል for loop ኡ፣ ከነዚህ iterate ያደርጋል። ለምሳሌ አብዱ የሚለው iterate ያደርግና አብዱ iterate ካደረገ በኋላ ይሄ condition check ያደርጋል ማለት ነው። A ያለው የለውም፣ A ካለው then ወደ new student ያስገባዋል። በመቀጠልም እንደዛ እንደዛ እያለ ይቀጥላል ማለት ነው። ስለዚህ አሁን ላይ print አድርገን ምን አይነት ውጤት እንደሚሰጠን እንመልከት። እንደምትመለከቱት ኑርን ትቶ አውጥቶልኛል ማለት ነው። ሌሎችን output አውጥቶልኛል። ይሄኛውን ግን በቀላሉ በ list comprehension መስራት እንችላለን ማለት ነው። ለምሳሌ ምን እናድርግ? New student one የሚል variable create እናድርግና እዚህ ላይ list comprehension እንሰራለን። So እዚህ ጋር student ብዬ የሰየምኩት አለ እና expression student ብዬ ሰይማለሁ። Then በመቀጠል ይችኛዋን for loop ማምጣት ነው የሚጠበቅብኝ። ይችኛዋን for loop ምን ብዬ ነው ማመጣት? For student in students፣ በመቀጠል condition ኑ if A is in student then ይሄን አድርግ አይደለ? ይችኛዋን እዚህ ጋር አመጣታለሁ። If A in student። ስለዚህ ምን አደርጋለሁ እዚህ ጋር? Print new student one። አሁን ይሄኛውን comment ላድርገው። ይችኛዋ list ቷ new student one ማለት እንችላለን። ይሄም ራሱ አያስፈልግም። ስለዚህ እንደምትመለከቱት ይሄ ራሱ comment ላድርገውና ይሄ ከዚህ ጀምሮ እስከዚህ ያለው ኮድ በዚህኛውን ብቻ መስራት ችለናል ማለት ነው። ስለዚህ ይሄ run ስለው እንደምትመለከቱት ስማቸው ላይ A ያላቸውን ለይቶ አውጥቶልኛል ማለት ነው። እና እዚህ ጋር የሰራነው ምንድነው? ከቅድሙ የተለየው new student የሚል አዲስ variable create አደረግን። Then እዚህ variable ላይ ይሄ expression ነው። Expression ማለት እንዲሰጠን የምንፈልገው output ማለት ነው። ለምሳሌ ቅድሙ even number ከሆነ የ even number 2 times 2 times x የሚለው expression እዚህ ጋር ነው የምንሰራው ማለት ነው። እና ለጊዜው እኛ የ student ስም ዝርዝር እንዲያወጣልን ስለምንፈልግ student የሚል expression ሰጥተነዋል። So እዚህ ጋር for loop እስከዚህ ያለችው for loop ነች። ምንድነው የምታደርገው? Students እዚህ ጋር ያሉ list ኦችን iterate እያደረገች እያንዳንዱ ተማሪ ለ student variable assign ታደርጋለች ማለት ነው። So ይሄ የመጀመሪያው iterate አድርጎ አብዱ የሚለው ከሄደ በኋላ ይህን condition check ያደርጋል።
If a in student፣ a student ላይ መኖሩን check ያደርጋል። So student ላይ መኖሩን check ካደረገ በኋላ ወደ ሁለተኛ ወደ ሶስተኛ ይሄድና ምን ያደርጋል? እያንዳንዱ a ያለባቸው ስሞች ለዚህኛው variable እዚህኛው new student one የሚለው variable ላይ store ያደርጋል ማለት ነው። So እንደምትመለከቱት ይሄኛው በዚህኛው ኮድ አድርገናል። Basically ይሄ print ነው። ስለዚህ ከዚህ ጀምረን ብንመለከት አራት line code በአንድ line code መጻፍ ችለናል ማለት ነው። እና Python ላይ list comprehension ይባላል ማለት ነው። ጻፍላችሁ። ስለዚህ list comprehension ማለት በዚህ መልኩ list ኣችንን በቀላሉ iterate ማድረግ ያስችለናል ማለት ነው። ስለ while loop እንመለከታለን። For loop እና while loop ልዩነታቸው ምንድን ነው? For loop list ላይ ነው ወይ ደግሞ collection፣ general collection ላይ ነው iterate የሚያደርገው። While loop ግን አንድ condition ይኖራል። ያ condition true እስከሆነ ድረስ code ኣችን execute ያደረገ ይሄዳል ማለት ነው፣ ይቀጥላል ማለት ነው። ለምሳሌ x equals to 5 እንበልና while x less than 10 print x። አሁን እዚህ ጋር simple example ልስጣችሁ። x ስንት ነው? 5 ነው። ስለዚህ የ x ዋጋ ከ10 በታች ከሆነ እነዚህ code ን execute አድርግልን ይላል ማለት ነው። ስለዚህ ይሄ ኮድ መቼ ነው የሚያቆመው? ይሄ condition fail ሲያደርግ ማለት ነው። x ከ10 ሲበልጥ ኮድ ያቆማል ማለት ነው። So እዚህ ጋር increment ሰራለሁ። አሁን run ብለው እንደምትመለከቱት 5፣ 6 እስከ 9 ሰጥቶኛል ማለት ነው። So ለመጀመሪያ የ x ዋጋ ስንት ነው? 5 ነው። 5 ከ10 ያንሳል አያንስ የሚለውን check ያደርጋል። Check ካደረገ በኋላ ይችኛዋን ምን ያደርግልኛል? Print ያደርግልኛል ማለት ነው። Then ይችኛዋን print ያደርግና በመቀጠል ምንድነው increment ያደርጋል። እዚህ ጋር increment ማለት ምንድነው? አንድ ይጨምራል። ስለዚህ 5 plus 1 6። ይህ እንደምታውቁት x equals to x plus 1 ማለት ነው። ይህ ማለት ማለት ነው። ስለዚህ 5 ሲደመር 1 6 ነው። ስለዚህ 6 ከ10 ያንሳል፣ ያ 6 print አድርጎልናል። በመቀጠል 6 ሲደመር 1 7 ይሆናል። 7 ከ10 ያንሳል፣ yes፣ 7 print ያደርጋል። 7 print ካደረገ በኋላ የ x value ስንት ነው? እዚህ አሁን ላይ 7 ነው። 7 ሲደመር 1 8፣ 9 ያለ ሄድና 9 ላይ 9 ከ10 ያንሳል፣ yes፣ ስለዚህ 9 print ያደርጋል። እዚህ ጋር ይመጣና 9 ሲደመር 1 10 ይሆናል። So 10 ከ10 ያንሳል የሚለውን condition check ያደርጋል እና 10 ከ10 ያንሳል የሚለው condition false ሲሆን ምን ያደርጋል? ኮዱ ያቆማል ማለት ነው። ስለዚህ while loop ማለት አንድ condition አለ። ያ condition true እስከሆነ ድረስ ምን ያደርጋል? Execute ያደርጋል ማለት ነው። ስለዚህ ይሄ ኮድ የሚያቆመው መቼ ነው? እዚህ ጋር ያለው ያስቀመጥነው condition ወይ ደግሞ እዚህ ጋር ያስቀመጥነው logic fail ሲያደርግ ነው ማለት ነው። ለምሳሌ አንድ ፕሮግራም እንስራና ያ ፕሮግራም ምንድነው? User ኡ ያስገባውን data ነው፣ text ነው የሚመልስለት። Hello ካለ hello ይለዋል፣ welcome ካለ welcome ይለዋል። እና user ኡ ማቆም ሲፈልግ quit ብሎ ይጽፋል፣ ያኔ ያቆምለታል ማለት ነው። ስለዚህ user input የሚል variable create እናድርግ። ስለዚህ ለጊዜው user ያስገባው data ስለሌለን empty string እናደርገዋለን። በመቀጠል while loop እንሰራለን። While user input is different from quit፣ while እዚህ ጋር የ user input ኣችን quit ከሚለው ውጭ ከሆነ አቁምልኝ ብሎ እስካላዘዘን ድረስ ምን እናደርጋለን ማለት ነው? ፕሮግራሙ run እንዲያደርግ እናደርጋለን ማለት ነው። ስለዚህ እዚህ ጋር print user input። ስለዚህ ይሄም እንደሚሰራው ይሄ user input ኡ የ user ኣችን input quit ካልሆነ ያስገባውን መልሶ ይሰጠዋል ማለት ነው። Then ስለዚህ እዚህ ጋር የ user ኣችን text እናስገባለን። User input equals to input please enter your text፣ Text ን አስገባ። Then ማቆም ከፈለክ ግን if you want to exit፣ ከፕሮግራሙ መውጣት ከፈለክ quit ብለህ ጻፍ ብለን command እንሰጠዋለን ማለት ነው። ስለዚህ basically እዚህ ጋር ምንድነው የሚሰራው? User ኡ የራሱን text ሲያስገባ ምን ያደርጋል? Quit ነው አይደለም የሚለውን check ያደርጋል። ከ quit ውጭ ከሆነ ይሄ code execute ይሆናል። ይሄኛው ማለት ይሄ code execute ይሆናል። Quit ከሆነ ግን ፕሮግራሙ ያቆማል ማለት ነው። ስለዚህ ለምሳሌ run እንበልና hello ልበል። እዚህ ጋር እንደምትመለከቱት hello አለኝና "Please enter your text if you want to exit, quit።" Type ልጨምርበት መሰለኝ grammatically ትክክል እንዲሆን። So hello ካልኩት hello ይለኛል። እዚህ ጋር እንደምትመለከቱት welcome ካልኩም በተመሳሳይ welcome ይለኛል ማለት ነው። እና ማቆም ስፈልግ quit እለዋለሁ። ፕሮግራሙ እንደ እዚህ ጋር "Process finished with exit code 0" ይለኛል። ስለዚህ እዚህ ጋር የሰራነው logic ምንድን ነው? ከ user ኡ input ተቀበልን። Input ከተቀበልን በኋላ while loop እዚህ ጋር ምን ይሰራል? የ user ኡ input ከዚህ ጋር ያነጻጽረዋል። User ኡ input ከ quit ውጭ ከሆነ ይሄ code execute ይሆናል። Quit ከሆነ ግን code execute ያደርግና ምን ያደርጋል? ፕሮግራሙ ያቆማል ማለት ነው። ስለዚህ while loop እዚህ ጋር ነው የሚጠቅመን። አንድ exercise ልስጣችሁ። Even number print የሚያደርግ ከእነዚህ 2፣ 4፣ 6፣ 8፣ 10 እነዚህ ቁጥሮችን print የሚያደርግ በ while loop ተጠቅማችሁ ፕሮግራም create አድርጉ። ቪዲዮውን አቁሙና ሞክሩት። እኛ ተመልሰን እንመለከታለን ማለት ነው። I hope ሰርታችሁት ይሆናል ብዬ ተስፋ አደርጋለሁ። መጀመሪያ ያው number የሚባል variable create እናደርጋለን። Variable ኡ initially ያው ከዜሮ እናስጀምረዋለን ማለት ነው። ስለዚህ እዚህ ጋር while number less than 10፣ ምክንያቱም እዚህ ጋር ያሉ ቁጥሮች ከ10 በታች ናቸው። While number less than 10፣ ቁጥሩ ከ10 በታች ከሆነ print number። አሁን basically ምንድን ነው የሚያደርግልን? Number ኡ ነው print የሚያደርግልን። ዋና logic ኡ አልጻፍነውም። ስለዚህ በመቀጠል እዚህ ጋር ምንድን ነው የማደርገው? User ኡ አንድ number ያስገባል። ስለዚህ ያስገባውን number increment እያደረግኩኝ እሄዳለሁ። Number plus equals to 1። አሁን እዚህ ጋር ምንድነው የሚሰራልኝ? User ኡ already የመጀመሪያ variable create ያደረጉት ዜሮ ነው። ዜሮ ሲያስገባ ዜሮ ከ10 ያንሳል አያንስም የሚለውን check ያደርጋል። Then ከ10 አያንስም፣ ከ10 ስለማያንስ ምን assign ያደርጋል? Number plus 1። ይህ ማለት ምንድነው? Number equals to number plus 1 ማለት ነው። ስለዚህ number equals to number plus 1፣ ዜሮ አስገብቻለሁ። ዜሮ ከ10 ያንሳል። ስለዚህ increment በአንድ value ን በአንድ increment አደርገዋለሁ ማለት ነው። Normally ከሁለት እንዲጀምርልኝ እዚህ ጋር፣ ምክንያቱም ይሄ increment ካላረኩት ከዜሮ ነው የሚጀምረው ማለት ነው። So በመቀጠል እዚህ ጋር ምን አድርጋለሁ? Condition test አደርጋ if condition ተጠቅሜ test አደርጋለሁ። If number modulus 2 equals to 0። ይህ ማለት ምን ማለት ነው? እዚህ ጋር ያለው ቁጥር modulus 2 ሲካፈል ለሁለት፣ ከሁለት ተካፍሎ የሚመጣው ቀሪ remainder ኡ ዜሮ ከሆነ ይሄን number print አድርግልኝ ማለት ነው። ያ ካልሆነ ግን already ፕሮግራሙ fail ያደርጋል ማለት ነው። So እዚህ ጋር እንምጣና አሁን print እናድርግ። So እንደምትመለከቱት 2፣ 4፣ 6፣ 8፣ 10 print አድርጎልኛል ማለት ነው። ስለዚህ ይሄ print የሚያደርገው ምን ሲሆን ነው? እዚህ ጋር ያስገባነው ቁጥር ከ10 ሲያንስ ነው። ለምሳሌ እዚህ ጋር 20 ብለው ግን already ፕሮግራሙ fail አድርጓል። ምንም አይነት output አይሰጠኝም ማለት ነው። ለምን? እዚህ ጋር ያለው ፕሮግራም run አላደረገም ማለት ነው። So እዚህ ጋር ለማብራራት ያክል መጀመሪያ initialize ያደረግነው በዜሮ ነው። ስለዚህ ያስገባነው የ user ኡ number ከ10 ያንሳል አያንስም check ያደርጋል። ስለዚህ check ካደረገ በኋላ እዚህ ጋር በአንድ increment ያደርጋል፣ በአንድ ይጨምራል። በአንድ ከጨመርን በኋላ ዜሮ ስንት እቺ ስንት ትሆናለች? አንድ ትሆናለች ማለት ነው። If number አንድ ሲካፈል ለሁለት ትርፉ ዜሮ ከሆነ print አድርግልኝ ማለት ነው። አንድ ሲካፈል ለሁለት ትርፉ ዜሮ አይደለም፣ pass ያደርግና ወደ ሁለተኛ ይመጣል። ስለዚህ two ን test ያደርጋል፣ one test ያደርጋል። አንድ ከ10 ያንሳል አያንስም? ያንሳል። አዎ። ስለዚህ እዚህ ጋር increment ያደርግልናል። 1 plus 1 2 ይመጣል። ሁለት ሲካፈል ለሁለት ቀሪው ስንት ነው? ዜሮ። ስለዚህ true ነው ይሄ condition።
ሁለትን print ያደርጋል። ሶስት ይመጣል፣ አራት፣ አምስት፣ ስድስት እያለ እስከ 10 ይሄዳል ማለት ነው። ስለዚህ በዚህ መልኩ while loop መስራት እንችላለን ማለት ነው።